አርሰናሎች ዘንድሮ በጉዳት እየታመሱ ይገኛሉ። አሁንም በርካታ ተጫዋቾቻቸው ወደ ሜዳ አልተመለሱም። የተወሰኑት ወደ ሜዳ እየተመለሱ እንደሆነ አሰልጣኝ ሚኬል አርቴታ ቢናገሩም ትላንትና ምሽት ደግሞ አዲስ አደጋ ከፊታቸው እንደተደቀነ ተሰምተዋል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ዜናዎች ይዤላችሁ መጥቻለሁ። በቀጣይ ደቂቃዎች ስለ አርሰናል ዝውውር እንደዚሁም ስለ ማንቸስተር ዩናይትድ የዩሮፓ ሊግ ጨዋታና የዝውውር መረጃዎችን የምነግራችሁ ይሆናል። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። በቀጥታ ወደ ጉዳዮቹ ልውሰዳችሁ። አርሰናል ትላንትና ምሽት ድል ካደረገ በኋላ እንግዲህ የተከላካይ ስፍራው ተጫዋች ባለመሰለፉ በርካቶች ጥያቄ እያነሱ ነው። በአርሰናል ቤት እንግዲህ እጅግ ድንቅ አቋም እያሳዩ ከሚገኙ የአካዳሚ ውጤቶች ከኢታን ንዋኔሪ ቀጥሎ እንግዲህ በዋነኝነት በዘንድሮ በአርሰናል ክስተት ነው የሚባለው ተጫዋች እንግዲህ ሉዊስ ስኬሊ ነው። ይህ ታዳጊ እንግዲህ እጅግ አስደናቂ ብቃቱን በአርሰናል እያሳየ፣ እጅግ ድንቅ ብቃቱን፣ የመከላከል ብቃቱን እያሳየ፣ እንደውም ሪካርዶ ካላፊዮሪ እስኪረሳ ድረስ የሚኬል አርቴታን ቡድን በእጅጉ እየጠቀመ ይገኝ ነበረ። ታዲያ ትላንትና ምሽት ሉዊስ ስኬሊ ከአውሮፓ ሻምፒዮንስ ሊግ የአርሰናል ስብስብ ውጪ መደረጉ ከጋዜጠኞች እንደዚሁም ከደጋፊዎች ለሱፐር ማይክል አማርቲያን አርቴታ ጥያቄ እንዲቀርብላቸው ሆኗል እና እሳቸውም የጉልበት ጉዳት እንዳጋጠመው አረጋግጠዋል። ዛሬ ያልተሰለፈው በርካቶቻችሁ ጥያቄ እንዳለባችሁ አውቃለሁ። ሉዊስ ስኬሊ የጉልበት ጉዳት አጋጥሞታል ሲሉ ነው የተናገሩት። ተጫዋቹ በአስቶን ቪላ 2 አቻ በተለያዩበት ድራማዊ ጨዋታ ጉዳት እንደገጠመው የገለጹት ሚኬል አርቴታ ደህና ይሆናል ብለን ነበር፣ ነገር ግን ትላንትና የህመም ስሜት ተሰምቶታል ሲሉ ተናግረዋል። ይህም እንግዲህ ለመድፈኞቹ ሌላ አሳሳቢ ዜና ነው የሚሆነው። ምክንያቱም ሉዊስ ስኬሊ ዘንድሮ እጅግ ድንቅ ብቃቱን እያሳየ ነው። ኢታን ንዋኔሪ ጥሩ ብቃት እያሳየ ነው ሲባል ተጎድቶ ለ4 ሳምንት ከሜዳ ርቆ ነበር። ትላንትና በአውሮፓ ሻምፒዮንስ ሊግ ተመልሷል። ሉዊስ ስኬሊም እንደዚህ አይነት ጉዳት እንዳይገጥመው አርሰናሎች እየሰጉ ይገኛሉ። የጉዳቶቹ ምንጭ ምንድን ነው? የአርሰናል ተጫዋቾች ዘንድሮ ቡካዮ ሳካ፣ ታካሂሮ ቶሚያሱ፣ ዚንቼንኮ ከጉዳት ተመልሷል። ገብርኤል ኢየሱስ፣ ካላፊዮሪ ከጉዳት ተመልሷል። ዊሊያም ሳሊባ፣ እነዚህ ሁሉ፣ ማርቲን ኦዲጋርድም ተመልሶ ነውና እነዚህ ሁሉ ተጫዋቾች ጉዳት ለምንድን ነው የሚገጥማቸው የሚለው ጥያቄ ከፍተኛ እንዲሆን አድርጎታል። በተደጋጋሚ የመግጠሙ ጉዳይና አርሰናል ዘንድሮ በአውሮፓ ሻምፒዮንስ ሊግ ረጅም ርቀት መጓዝ ይፈልጋል። በአውሮፓ ሻምፒዮንስ ሊግ የተሻለ አቋም እያሳየ እንግዲህ አምስት ጨዋታዎችን አሸንፎ ወደ ስምንቱን መቀላቀሉን እንግዲህ already ለማረጋገጥ የቀናት ጉዳይ ነው። ስለዚህ አርሰናል ስምንቱን ይቀላቀላል ተብሎ 100% መናገር ይቻላል። ስለዚህ ሉዊስ ስኬሊ ለተወሰኑ ጊዜያቶች ከሜዳ ሊርቅ ይችላል የሚሉ መረጃዎች ቢኖሩም የ18 ዓመቱ የአካዳሚ ውጤት ሉዊስ ስኬሊ ለቀጣዩ የወልቭስ ጨዋታ መድረሱን በሕክምና ምርመራው እንደሚታወቅ ነው እንግዲህ አርሰናል ሚኬል አርቴታ የተናገሩት ማለት ነው። ሚኬል አርቴታ አያይዘው አሁንም በዝውውር መስኮቱ እየተንቀሳቀሱ እንደሚገኙ ሲናገሩ በተለይም የአርቢ ሌፕዚንጉን ቤንጃሚን ሴስኮን በከፍተኛ ሁኔታ ይፈልጉታል። እሱን ለማስፈረም ከፍተኛ ሙከራ እንደሚያደርጉ ይጠበቃል። አርቢ ሌፕዚንጎች እንግዲህ ትላንትና ምሽት በአውሮፓ ሻምፒዮንስ ሊግ ጨዋታቸውን ሲያደርጉ ቤንጃሚን ሴስኮ ግብ አስቆጥሮ የጨዋታው ኮከብ ተብሎ መመረጡም የሚታወስ ነውና መድፈኞቹ ይህንን ተጫዋች ለማግኘት ከፍተኛ ሙከራ እያደረጉ እንደሆነ ከውስጥ የሚወጡ መረጃዎች ያሳያሉ። ሩበን አሞሪም ከንዴት በኋላ ቲቪውን ከሰበረ በኋላ ዛሬ በአውሮፓ ሊግ እንግዲህ ሬንጀርስን ይገጥማል። አንድ ነገር ተናግሯል። ተጫዋቾቼ ከሜዳ ውጪ ሲሆን በነፃነት ይጫወታሉ፣ በሰው ሜዳ ሲሆን ያሸንፋሉ፣ እንደፈለጉ ይሆናሉ። በገዛ ሜዳችን ሲሆን ግን ችግር ይፈጥራሉ። ይህንን ጉዳይ ለመፍታት መፍትሄ እየፈለግኩ ነው። ለምን በሜዳቸው ሲሆን እንደሚፈሩ እየገባኝ አይደለም ሲል ሩበን አሞሪም ተናግሯል። በርካቶች እንግዲህ ማንቸስተር ዩናይትድ በተለይም ዘንድሮ በኦልትራፎርድ ከሩበን አሞሪም ጋር በርካታ ጨዋታዎችን ተሸንፏል። ሩበን አሞሪም እንግዲህ ከብራይተኑ ሽንፈት በኋላ ተጫዋቾችን እስከ መደብደብ ለመድረስ ሙከራ እንዳደረገ፣ የቲቪ ትልቅ screen በመልበሻ ክፍል ውስጥ ያለ እንደሰበረ ይታወቃል። ታዲያ ሩበን አሞሪም ተጫዋቾቼ ይፈራሉ በሜዳቸው ሲሆን፣ ይህንን ለማስተካከል ከፍተኛ ሙከራ እያደረግኩኝ ነው፣ አስተካክለዋለሁ ብዬም አምናለሁ ሲሉ ነው እንግዲህ ሩበን አሞሪም የተናገሩት። ሌላኛው ትላንትና በፓሪስ ሴን ዠርሜን የ4-2 ሽንፈት ያስተናገደው ማንቸስተር ሲቲ የፒኤስጂው አሰልጣኝ ሉዊስ ኤንሪኬ አራተኛው ጎል ሲገባ ደስታዬን አልገለጽኩም፣ ምክንያቱም ጓደኛዬ፣ የልጅነት ጓደኛዬ፣ የሙያ አብሮ አደጌ ከአጠገቤ በሀዘን ውስጥ ሆኖ ልጨፍር አልችልም በማለት አስረድተዋል።
እግር ኳስ ውስጥ ሀዘንና ደስታ፣ ከፍታና ዝቅታ አለ። ልክ እንደ ህይወት ነው። ደስታና ሀዘን ያሳየናል። እናም ፔፕ ጋርዲዮላ አሁን የሀዘኑ ሰዓት ነው። ስለዚህ ልስቅና ልጨፍር አራተኛው ጎል ሲገባ አልቻልኩም፣ አላሰብኩም ሲል ተናግሯል። እንግዲህ ማንቸስተር ሲቲ ፔፕ ጋርዲዮላ ቀጣይ አንድ ጨዋታ ይቀራቸዋል ከክለብ ብሩጅ ጋር። እሱን ካላሸነፍ ወደ ቀጣዩ ዙር ማለፍ አይገባንም ማለት ነው፣ አቅማችን አይደለም ማለት ነው። ይህንን አውቀን አርፈን እንቀመጣለን ሲል ተናግሯል። በነገራችን ላይ ማንቸስተር ሲቲ ተጫዋች አስፈርሟል። ኦማር ማርሙሽ በይፋ ለማንቸስተር ሲቲ ፊርማውን አኑሯል። ግብፃዊው ተጫዋች እንግዲህ የመጀመሪያው የማንቸስተር ሲቲ ተጫዋች ሆኗል። ኦማር ማርሙሽ ከፍርሚያው በኋላ ልረሳው የማልችለው ቀን ነው፣ ህልሜ እውን ሆኗል ሲል ተናግሯል። ከዓለም ምርጥ ቡድኖች አንዱ ለሆነው ማንቸስተር ሲቲ መፈረም የሚደንቅ ስሜት ነው ያለው፣ ልረሳው የማልችለው ቀን ነው ሲል ኦማር ማርሙሽ የተናገረ ሲሆን እዚህ መሆን ህልም ነበረኝ፣ ህልሜ እውን ሆኖልኛል ሲል ኦማር ማርሙሽ ተናግሯል። የመጀመሪያው ግብፃዊ የማንቸስተር ሲቲ ተጫዋች በመሆኔ ደስ ብሎኛል ሲል የተናገረ ሲሆን በ75 ሚሊዮን ዩሮ የዝውውር ሂሳብ ነው የመጣው። የ7 ቁጥር ማሊያን እንደሚለብስም እንግዲህ ተረጋግጧል ማለት ነው። ጥሩ የማይባል የውድድር ዘመን በማሳለፍ ላይ የሚገኘው ማንቸስተር ሲቲ እንግዲህ በጥር የዝውውር መስኮት ቡድኑን እያጠናከረ ነው። ፔፕ ጋርዲዮላ በፍጥነት ተጫዋቾችን እያስፈረሙ ነው። በዚህ ወር ብቻ አብዱኮዲር ኩሳኖቭን በ50 ሚሊዮን፣ ሬስን በ35 ሚሊዮን፣ ኦማር ማርሙሽን በ75 ሚሊዮን ዩሮ ያስፈረሙ ሲሆን ቡድናቸውን ለማጠናከር እስካሁን አጠቃላይ 160 ሚሊዮን ዩሮ ለዝውውሩ ወጪ አድርጓል። ሌሎች እንግዲህ እንደ አርሰናል ያሉ ተጫዋች ማስፈረም የሚጠበቅባቸው ቡድኖች ግን እስካሁን ምንም አይነት ወጪ አላወጡም። ፔፕ ጋርዲዮላ የሚደነቅላቸው ይህ ቡድናቸው የደከመ ሲመስላቸው በፈጣን ውሳኔ ራሳቸውን ለማስተካከልና ቡድናቸውን ለመቀየር የሚወስዱት ውሳኔ እንደሆነ በበርካቶች ይታወቃል። ማንቸስተር ሲቲ ከአርሰናል ከ12 ቀናት በኋላ በፕሪሚየር ሊግ ይገናኛሉ። ማንቸስተር ሲቲ በቀጣይ እንግዲህ ተከታታይ ሰባት ጨዋታዎቹ እጅግ ከባባድ ናቸው። ከቼልሲ፣ ከአርሰናል፣ ከሊቨርፑል፣ ከኒውካስትል ዩናይትድ፣ ከኖቲንግሃም ፎረስት ከመሳሰሉ ቡድኖች ጋር ይገናኛል። ፔፕ ጋርዲዮላ እንግዲህ ወደ አቋማቸው ተመልሰው ምን ያሳዩናል፣ አዲስ የፈረሙ ተጫዋቾች ለማንቸስተር ሲቲ ምን ይጨምራሉ የሚለውን የምንመለከተው ነው። የአውሮፓ ሻምፒዮንስ ሊግ አርሰናልና ሊቨርፑል ምን ያህል ርቀት ይጓዛሉ? በ comment ውስጥ አስቀምጡልኝ፣ በአስተያየት መስጫ ሳጥን ውስጥ። አብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ መረጃዎች ወደ እናንተ አደረስኩ። በየዕለቱ ወሳኝ ስፖርታዊ መረጃዎችን ሁልጊዜ ወደ እናንተ አደርሳለሁ። ስለዚህ ለቻናሌ አዲስ የሆናችሁ የደውል ምልክቷን ተጫኑ፣ ቤተሰብ ሁኑ። በየዕለቱ አስተማማኝና ወሳኝ ፈጣን የሆኑ ስፖርታዊ መረጃዎች ይደርሷችኋል። ቪዲዮ ከተመቻችሁ like አድርጉ። አስተያየታችሁን በአስተያየት መስጫ ሳጥን ውስጥ አስቀምጡልኝ። በሌላ መረጃ እስከምንገናኝ ሰላም።